ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየትም ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ፊልም በ2011 የተለቀቀውን ኮሎምቢያ የሚባለውን ፊልም part 2 ነው። ፊልሙም ሲቀጥል ካታሊና ከተደበቀችበት በመውጣት ዊጋርድን እግሩ ላይ በጥይት ትመታዋለች። የተረጨውም ደም ወዲያውኑ የሻርኮችን ትኩረት ሳበ። ከዚያም ካታሊና ደግማ በጥይት ደረቱን ትመታውና ውሃው ውስጥ እንዲገባ ታደርገዋለች። ወደ ውሃው ውስጥም ከገባ በኋላ ሻርኮች ሰውየውን ይበሉታል። በማግስቱ Agent ሮስ ከጄኔራል ግድያ ጀርባ የካታሊና እጅ እንዳለበት ደረሰበት። ምክንያቱም ብዙ ጊዜ ፊቷን ከ CCTV ካሜራ ስለምትሰውርና ከዛ በፊትም ሆን ብላ የሰከረ ሰው በመምሰል ወደ ፖሊስ ጣቢያ የሄደችው እሷ እንደነበረች ስላወቀ ነው። በሌላ በኩል ዳኒ ካፌ ውስጥ ከአንድ ጓደኛው ጋር ተገናኘና ካታሊና ተኝታ ሳለ ያነሳውን የካታሊና ፎቶ ያሳየዋል። ሰውየው ስለ ፎቶ በማወቅ ጉጉት የተነሳ ፎቶግራፉን ፖሊስ ጣቢያ ውስጥ ወዳለችው ጓደኛው በመላክ በካታሊና ላይ የጀርባ ምርመራ እንዲደረግባት አደረገ። ይህ በእንዲህ እንዳለ ከ20 በላይ ያልተፈቱ ግድያዎችን ገዳዩ ማን እንደሆነ ለመለየት እየሰራ የሚገኘው Agent ሮስ በድንገት ከዳኒ ጓደኛ የተላከው የካታሊና ፎቶ ይደርሰዋል። ፖሊሱ ወዲያውኑ ወደ ዳኒ ሞባይል በመደወል ካታሊያ ያለችበትን ቦታ አገኘው። Agent ሮስ ወዲያውኑ የካታሊያን የኋላ ታሪክ ካጣራ በኋላ የፖሊስ አባላቱን እንዲይዟት አዘዛቸው። ሁል ጊዜ ፖሊሶች ሊያጠቁኝ ይችላሉ በማለት በንቃት ስትጠባበቅ የነበረችው ካታሊያ የኤፍቢአይ ወታደሮችን አፓርታማውን እንደከበቡ ስታውቅ ለማምለጥ ትሞክራለች። ካታሊያ በፍጥነት ከክፍሉ ወጣችና ሽጉጧን ይዛ በአየር ማስገቢያው ውስጥ ገብታ አመለጠች። ይህ በእንዲህ እንዳለ ካታሊያ አሁን በሕይወት እንዳለች አስቀድሞ የሚያውቀው ዶን ሉዊስ ማርኮንን እንዲገላት አዘዘው። ማርኮን እና የእሱ ሰዎች ከኮሎምቢያ ወደ አሜሪካ ሄደው ኤሚሊዮን የሚገኝበትን ቦታ ቢከታተሉም ካታሊናን ሊያገኟት አልቻሉም። ማርኮም ኤሚሊዮንንና የካታሊናን አያት ወዲያውኑ ገደላቸው። ካታሊያም ከፖሊስ ለመደበቅ ብላ አጎቷ ቤት ስትሄድ አጎቷና አያቷ በዶን ሉዊስ ሰዎች በአሰቃቂ ሁኔታ ተገድለው አገኘቻቸው። ካታሊናም በጣም ታለቅሳለች። በንዴትና በሀዘንም ተውጣ Agent ሮስ ወዳለበት ቤት ሄደች። አሁን ካታሊና በጣም ተስፋ ቆርጣለች። ከዚያም Agent ሮስን እሷን ለመርዳት ፈቃደኛ ካልሆነ ሚስቱንና ልጆቹን እንደምትገላቸው ታስፈራራዋለች። ካታሊናም የሲአይኤ ወኪል የሆነው ሪቻርድ የሚተባለ ሰው ከአሜሪካ ባለስልጣናት ጋር በመተባበር ዶን ሉዊስ በፖሊስ እንዳይያዝ ሲያደርግ የቆየው ሰው በስልክ እንዲያነጋግረው Agent ሮስን አስገደደችው። Agent ሮስ የካታሊናን ጥያቄ በመቀበል ሪቻርድን በቢሮው ውስጥ ለማግኘት ተገደደ። ሪቻርድ ዶን ሉዊስ ያለበትን ቦታ ለመናገር ፈቃደኛ ስላልነበር ካታሊያ ስልክ ደውላ ጣልቃ በመግባት ሪቻርድንና ቤተሰቡን እንደምትገላቸው ታስፈራራቸዋለች። ከዚያም ካታሊና በሪቻርድ ላይ በ sniper ታልመዋለች። በመጨረሻም ሪቻርድ ዶን ሉዊስ ያለበትን መረጃ ለካታሊና ከመግለጽ በቀር ምንም አማራጭ አልነበረውም። ካታሊና የምትፈልገውን መረጃ ካገኘች በኋላ በፍጥነት ወደ ሆነ ቦታ ሄዳ ለመግደል የሚያስችላትን መሳሪያ አዘጋጅታ በመኪና በዶን ሉዊስ የተጨፈጨፉ ቤተሰቦቿን ሞት ለመበቀል ወደ ኮሎምቢያ አመራች። ይህ በእንዲህ እንዳለ ዶን ሉዊስ እና የእሱ ሰዎች ካታሊያ ለበቀል እንደምትመጣ ስላወቁ መልሶ ለማጥቃት እየተወያዩ ሳለ ካታሊያ በድንገት ደረሰችና በከባድ መሳሪያ ጥቃት አደረሰችባቸው። ዶን ሉዊስ ወዲያውኑ ወደ ልዩ ክፍል ተወሰደ። ነገር ግን ካታሊያ በአጭር ጊዜ ውስጥ ሁሉንም ሰዎች መግደል ቻለች። ካታሊያ በመጨረሻ መላ ቤተሰቧን ከገደለው ማርኮ ጋር ፊት ለፊት ተገናኘች። ሁለቱ ከባድ ድብድብ ውስጥ ገቡ። ይሁን እንጂ ካታሊያ በመጨረሻ ማርኮንን ገደለችው። ዶን ሉዊስም ሁሉ ነገር ሰላም ነው ብሎ በማሰብ ከተደበቀበት ቦታ በፍጥነት ወጣና ለማምለጥ መኪና ውስጥ ገባ። ነገር ግን እየነዳ ሳለ ከካታሊያ ስልክ ይደወልለታል። ዶን ሉዊስ ከካታሊያ እንዳመለጠ ያስብ ነበር። ነገር ግን በልዩ ሁኔታ የሰለጠኑ ውሾችን በዶን ሉዊስ መኪና ውስጥ ካታሊና ቀድማ አስቀምጣቸው ስለነበር ወዲያውኑ ካታሊያ በስልኩ ውስጥ ውሾችን ስታዝዛቸው ውሾች ዶን ሉዊስን ቦጫጭቀው ይበሉታል። በሌላ ትዕይንት የካታሊያ ጓደኛ ዳኒ ከካታሊያ በነበረው ግንኙነት በ Agent ሮስ ሲጠየቅ ያሳየናል። ከዚያም የኤፍቢአይ Agent ሮስ ለጥቂት ደቂቃዎች ከክፍሉ ሲወጣ ዳኒ ለካታሊያ ይደውላል። በመጨረሻም ካታሊያ ትክክለኛ ስሟ ጄኒፈር ሳይሆን ካታሊያ እንደሆነ ለዳኒ ለመጀመሪያ ጊዜ ትገልጽለታለች። ከዛም ካታሊያ በልጅነቷ ቤተሰቦቿን የገደሉባትን ጠላቶችን ተበቅላ በአውቶቡስ ተሳፍራ ወደ ዩናይትድ ስቴትስ ስትመለስ ፊልሙ ያልቃል። ውድ የቻናላችን ተከታታዮች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ።